ሀገራችንም ይኸው ቫይረስ ከመከሰቱ ቀደም ብሎ የመከላከልና የምላሽ ሰጪ ቡድን ተቋቁሞ ስራ ጀምሮ የነበረ ሲሆን፣ አሁን ላይም በሀገራችን በተከሰተ በሳምንት እድሜ ውስጥ ይህን መረጃ እስካጠናቀርንበት ሰዓት ድረስ 9 ሰዎች በቫይረሱ መያዛቸው ተረጋግጧል።
ጣቢያችን ኢቢኤስ ቴሌቪዥንም በዚህ ዙሪያ ተከታታይ መረጃዎችን ወደ እናንተ ሲያደርስ የቆየ ሲሆን፣ ዛሬም በዚህ የጤና ችግር ዙሪያ በህብረተሰቡ ዘንድ ግልጽ ሊሆኑ ይገባል ብለን ባሰብናቸው ጉዳዮች ላይ ሙያዊ ማብራሪያ ይሰጡን ዘንድ አንድ ባለሙያ አነጋግረናል።
ባለሙያችን ዶክተር ያረጋል ፉፋ በህብረተሰብ ጤና ኢንስቲትዩት የኮሮና ቫይረስ ኦፕሬሽን አስተባባሪ ናቸው። ትዕግስት ብርሃኔ ደግሞ ከባለሙያው ጋር ቆይታ አድርጋለች። ወደዛው እናምራ።
በቅድሚያ ለቃለ መጠይቁ ፈቃደኛ ስለሆንክ ዶክተር ያረጋል እናመሰግናለን።
እኔም አመሰግናለሁ።
እስቲ የቫይረሱን ስርጭት ለመከላከል እየተሰሩ ያሉ ስራዎችን ትንሽ ጠቀስ ታደርጉልን።
በአሁኑ ሰዓት እንደምታውቁት በተደጋጋሚ በሚዲያ ላይም ደጋግመን እንደምንገልጸው መጠነ ሰፊ የሆነ ዝግጅት እየተደረገ ይገኛል። የጤና ተቋማትን ከማዘጋጀት አንጻር፣ ባለሙያዎችን ከማብቃት አንጻር፣ የላቦራቶሪ አቅምንም ከማስፋፋትና ከማጎልበት አንጻር፣ በሁሉም የመግቢያ በሮች በየብስም ይሁን በአየር ማረፊያዎቻችን የምናደርጋቸውን ነገሮች ከነበረው በላይ ያጠናክረን እየሰራን እንገኛለን። ስለዚህ በፌዴራል level ም ማለትም በአዲስ አበባ level ም በክልሎችም በአሁኑ ሰዓት ጥሩ የሚባል እንቅስቃሴ ነው ያለው።
በሀገራችን በቫይረሱ የተያዙ ሰዎች ቁጥር እንደሚታወቀው 9 ደርሷልና ከእነሱ ጋር ግንኙነትና ንክኪ የነበራቸውን ሰዎች የመለየቱ ስራስ ከምን ደርሷል?
ያው እንደሚታወቀው አሁን በሀገራችን ውስጥ 9 በኮሮና የተጠቁ ወይም ኮቪድ-19 የተጠቁ ግለሰቦች አሉ። ከነዚህ ጋር በተገናኘ ከ1000 በላይ ሰዎች ተለይተው ተገቢው የሕክምና ክትትል እየተደረገላቸው ይገኛል። እነዚህም ሰዎች በቤታቸው እንዲቆዩ፣ ማለትም ራሳቸውን በራሳቸው እንዲያገሉ፣ በሌላው ዓለምም ያ ስለሆነ ያንን ምክር ተደርጎላቸው በየቀኑ ባለሙያዎቻችን የቅርብ ክትትል ያደርጉላቸዋል። ከዛም ውጭ እነሱም ወደኛ እየደወሉ የጤንነታቸውን ሁኔታ ሪፖርት ያደርጋሉ። አንዳንዶችም በዚህ በጣም ደጋግሞ ሲደውሉ check ተደርጎላቸው እንደገና ላብራቶሪ ተወስዶላቸው negative ሆኑ ከነዚህ መሀል ማለት ናቸው። ስለዚህ እንዳልኩሽ ለእነዚህ ሁሉ ተገቢ የሆነ የሕክምና ክትትል እየተደረገላቸው ይገኛል።
በቤታቸው ሆኖ ነው ክትትሉ እየተደረገላቸው ያለው ወይንስ በለይቶ ማቆያ ውስጥ?
ቅርብ ግንኙነት የነበራቸው፣ በተለይ ከመጀመሪያው በሽተኛ ጋር የነበራቸውን በሽተኞች ለይቶ ማቆያ ውስጥ እንዲቆዩ ተደርጎ ላቦራቶሪ ምርመራ ተደርጎላቸው ብዙዎቹ negative ሆነው ከዛ ውጭ ሁለት ሶስት ሰዎች positive ከሆኑት ውጭ ሌሎቹ እንዳለ ወደ ማህበረሰብ ተቀላቅለው ወደ ራሳቸውን በራሳቸው አገልለው እንዲቆዩ ተመክረው ነው የወጡ። ነገር ግን በሌላውም ዓለምም የሚደረገው self isolation ወይም ራስን በራስ ማግለል የሚለው ነው የኮቪድ principle። ስለዚህ ያንን ነው የምንከተለው። ሰው ተጠርጣሪ የበሽታው ተጠርጣሪ ካልሆነ በቀር እና ወይም በጣም የቅርብ ግንኙነት ያለው ካልሆነ በቀር እቤቱ ራሱን እንዲያገል ነው የሚመከረው። በዛ መሀል በባለሙያ ክትትል የተደረገለት ድንገት ምልክት ካሳየ ወዲያውኑ ወደ ተለዩ የጤና ተቋማት በመውሰድ ላቦራቶሪ ምርመራ ተደርጎ የጤንነቱ ሁኔታ ይረጋገጣል ማለት ነው።
Social distance ወይንም ትክክለኛ አገላለጹን ባላቀውም ማህበራዊ ፈቀቅታ ይሉታል አንዳንድ ሰዎች። እንዴት ነው ሰዎች ራሳቸውን ከሌሎች ሰዎች ማግለል የሚችሉት ወይም ማራቅ የሚችሉት? ይህንን ቫይረስ ለመከላከል ህብረተሰቡ ማድረግ ያለበት ነገር ምንድን ነው?
ይሄ ማለት ያው ለምሳሌ አሁን በተለይ አዲስ አበባ ላይ ያደረጉ ያሉ ሆቴል ላይ የሚያርፉ ሰዎች አሉ። ሆቴል ተከራይተው የሚቆዩ ሰዎች አሉ። Guest house ኦችን የሚከራዩ አሉ። ቤታቸው ውስጥም ተጨማሪ ክፍሎች ያሏቸው ሰዎች እዛ ውስጥ ይቆያሉ። ማስክ ያደርጋሉ ቤት ውስጥ በሚቆዩበት ሰዓት። ለ14 ቀን ነው እንደዛ የሚደረገው። ትልቅ ባለስልጣናትንም ጨምሮ፣ እንደውም ባለፈው ያው ሚዲያ ላይ እንዳያችሁት የኦሮሚያ ክልል ትምህርት ቢሮ ኃላፊንም ጨምሮ በዚህ ሂደት ውስጥ ነው ያለ ሰዎች እንዲያልፉ ይመከራልም ይገደዳልም። ሌላ ዓለም ላይ ለምሳሌ አሁን ራሽያ ብትወስጂ ራሴን isolate አላደርግም፣ ቤት አላቆይም ካልሽ 3 ወር ያስሩሻል። ፈረንሳይም ስትሄጂ የሆነ ገንዘብ ቅጣት ይጥሉብሻል። ይሄ በኢትዮጵያ ብቻም ሳይሆን በሁሉም የትኛውም ዓለም ላይ የሚደረግ ነው። ምክንያቱም አሁን በአሁኑ ሰዓት ዘጠኝ በሽተኞች አሉ። በዘጠኝ በሽተኞች እኛ identify ወይም ልንደርሳቸው ቻልን ወይም የታወቁ ሰዎች ከ1000 በላይ ሰዎች ናቸው። 1000 ሰዎችን፣ ምንም በሽታ የሌለባቸውን ሰዎችን አምጥተሽ አንድ ቦታ ላይ አከማችቶ መመገብም በሽታውንም ልግታ ብትይም ሰበስብ የሚፈጠርባቸው የስነ ልቦና ጫናም ቀላል ስላልሆነ ሰዎች በቤታቸው እንዲሆኑ WHO ም ማለትም የዓለም ጤና ድርጅትም ይመክራል። ሌሎችም ትልልቅ ድርጅቶችም ሀገራትም ይህንኑ መርህ ነው የሚከተሉት።
ህብረተሰቡ ከለመደው ከአኗኗሩ አንጻር አሁን እንዴት ይህን ልምድ ማዳበር እንችላለን?
ከኛ ብቻም ሳይሆን ሌላውንም ዓለም የፈተነው ጉዳይ ነው። ነገር ግን እዚህ ላይ ስንጸና ነው። አሁን የነ ቻይናን ተሞክሮ ስትወስጂ እዚህ ላይ የነበራቸው ጽናት በሽታውን በቀላሉ እንዲገቱ አድርጓቸዋል። አሁን አሁን ስታይ ቁጥሮች አውሮፓ ውስጥ በጣም ያስፈራሉ። ከሞት ለምሳሌ ጣሊያን ውስጥ፣ ጣሊያን ይህንን በሽታ ከገባባት ጥቂት ቀናት ናቸው ወይም ሳምንታት ናቸው። ነገር ግን አሁን በሞት ከቻይና ቀድማለች። ስለዚህ ይህንን ተግባራዊ ማድረግ ቁርጠኝነት ይፈልጋል። ወደን የምናደርገው አይደለም፣ አንድም የምናመጣው ነገር አይደለም። ነገር ግን ደጋግመነው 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 ስናደርግ፣ ደጋግመነው ስናስብ ይህንን ባህሪ develop እያደረግን እናመጣለን። ስለዚህ በአንድ የምናመጣው ነገር አይደለም። ነገር ግን አሁን ባለንበት ሁኔታ እነዚህ በጣም aggressive የሆኑ social restriction ኖች አይደለም። ባለፈው መንግስትም ሲወስድ በጣም aggressive አይደለም። ለምን ቢባል አሁን በአሁኑ ሰዓት ኢትዮጵያ ውስጥ የቫይረሱ ስርጭት ማህበረሰብ ውስጥ የለም። ማህበረሰብ ውስጥ የለም። ምን ማለት ነው? አሁን ያሉን በሽተኞች ከውጭ የገቡ፣ ከነሱ ጋር ንክኪ ያላቸው፣ ከውጭ ወደ ውስጥ የገባ እንጂ ማህበረሰብ ውስጥ የተሰራጨ ያለ በሽታ አይደለም። አሁን ያለው ርብርብ ማህበረሰቡ ስርጭት እንዳይጀምር ነው። አሁን የእነሱን ንክኪ፣ ከእነሱ ጋር ንክኪ የነበራቸው፣ ግንኙነት የነበራቸው ሰዎች ተለይቶ አንዳንዶቹ እንደየግንኙነታቸው ላቦራቶሪ ተሰራላ፣ አንዳንዶቹ የሕክምና ክትትል የተደረገላቸው፣ አንዳንዶቹም ደግሞ ያው እንደየሁኔታ ውስጡ ነው የምንከታተላቸው። ወደ የማህበረሰብ ደረጃ ስርጭት እንዳይጀምር ነው። ማህበረሰብ ደረጃ ስርጭት ሲጀምር አሁን ያልናቸው ትልልቅ restriction ኖች እየመጡ ይመጣሉ። ካፌዎች ላይ፣ ሆቴሎች ላይ፣ ገበያዎች ላይ፣ የአምልኮ ቦታዎችም ጨምሮ። አሁን ኢራንን ብትወስጂ በሀገሪቱ ታሪክ ለመጀመሪያ ጊዜ የአርብ ጁማን የተሰረዘበት event ነበር፣ አንዴ አልጀዚራ ሲያስተላልፍ የነበረውና ያን እስክንደርስ ድረስ አሁን ያለው aggressive አይደለም። ነገር ግን እነዚህ ነገሮች በሆኑ ቀን ሳንወድ ወደዛ መግባታችን አይቀርም። ምንም
ሀገራችን ወደዛ ስጋት የምትገባበት እድል አለ ብለህ ታስባለህ እንደ ባለሙያ አንተ?
አትገባም፣ ትገባለች ማለት ይከብዳል። ለምንድን ነው? አሁን እያደረግን ያለው ርብርብ ቀጥሎ ከፈጣሪ እርዳታም ተጨምሮበት ቫይረሱን ከውጭ ወደ ውስጥ እየገባ ያለው ከዛ ያላለፈ ከነሱ ጋር ያለው ንክኪ ውጭ አልፎ ወደ ማህበረሰብ ውስጥ እንዳይሰራጭ መጠነ ሰፊ ዝግጅት እየተደረገ ነው የሚገኘው። ነገር ግን አይደለም እኛ፣ ትልልቅም የዘመናዊ ወይም ጊዜው የደረሰበትን ቴክኖሎጂ ተጠቅሞ የሕክምና system ኣቸውን ያዘመኑ እነ ጣሊያን፣ እነ ደቡብ ኮሪያ፣ እነ ስፔን፣ እነ አሜሪካንም ጨምሮ ስትወስጂ በዚህ ቫይረስ እየተፈተኑ ነው። ስለዚህ አይ እኛ አንነካም ማለት መታበይ ይሆናል ብዬ አስባለሁ። አሁን ባለን ሁኔታ ግን አሁን ያለንበትን state ግለጽልኝ ካልሽ በአሁኑ ሰዓት ማህበረሰባችን ውስጥ የቫይረሱ ስርጭት የለም። እንዳይገባም ጥረት እየተደረገ ይገኛል። ነገር ግን ወደ ውስጥ ገባ ማለት እኮ ሱፐርማርኬት ስትሄጂ ቫይረሱ ይይዝሻል ማለት ነው። ሱቅ ስትሄጂ ይይዝሻል ማለት ነው። መንገድ ላይ ስታልፊ ማንንም ሳታገኚ ቫይረሱን ይይዝሻል እንደማለት ነው። እዚህ ደረጃ አልደረስንም ነው እያልኳችሁ ያለው። ስለዚህ አሁን ባለንበት ቦታ ላይ በጣም ልንረባረብ ይገባል። በጣም ማን ሁሉም የጤና ባለሙያውም፣ ጤና ባለሙያ ያልሆነውም፣ አመራርም የሆነ አመራር ላይ ያልሆነም ይህንን ቫይረስ ለመግታት በማህበረሰብ ደረጃ የምናደርገው፣ አሁን ላይ የምናደርገው ነገር የቫይረሶቹን ስርጭት አንደምታ ይወስነዋል። ስለዚህ በዚህን ሰዓት መረባረባችን ትልቅ ትርጉም አለው። ይሄ ማለት ትልቅ ፍርሃት ውስጥ እንግባ ማለት አይደለም። ትልቅ መደነባበር ውስጥ እንግባ ማለት አይደለም። በእውቀት ላይ የተመሰረተ፣ በግንዛቤ ላይ የተመሰረተ፣ ያየነውን ነገር አጣርተን፣ ያጣራነውን ነገር ወደ ውስጥ ወስደን ተግባራዊ ማድረግና ዲሲፕሊን መሆን ስንጀምር በማህበረሰብ ደረጃ አንድ ላይ ዘመትን ማለት ይሄ ነው እንጂ ከሱፐር ማርኬት ብዙ እቃ ገዝቶ ቤት ማስቀመጥ ማለት አይደለም። ማስክ አስሮ ማህበረ ገበያ ውስጥ መዞር ማለት አይደለም። To that extent ሰሞኑን ዝም ብለን ዞር ዞር ብለን አንዳንድ ሱፐር ማርኬቶች እያየን ነበረና ሰራተኞቻቸው ያደረጉት glove ወደ ቢጫ እስኪቀየር ድረስ የሰሩበት ነው። ይህ ስለተደረገ የቫይረስ ስርጭት ቀረ ማለት አይደለም። አንዳንዱ ደግሞ ማስክ ሁለቱም ሰው አድርገውት እየተላፉ የተቃቀፉ ሲሄዱ ታገኘዋለች። ይሄ ስለሆነ ማስክ ስላደረግን ይቀርልናል ማለት አይደለም። ነገር ግን ቅድም እንዳልኩሽ መሰረታዊ የሆነ የባህሪ ለውጥ ልናመጣ ይገባል። ስለዚህ ይህንን ያደረግን ቀን አንድ ላይ ዘመትን፣ አንድ ላይ ነው የተባበርነው ማለት የምንችለው እዛ ነው።
ስርጭቱ ወደ ማህበረሰቡ ቢገባ እሱን መመለስ የሚችል አቅም አለን ብለህ ታስባለህ?
ይሄ መገመት ይከብዳል፣ ከባድም ያደርገዋል። ምክንያቱም ያለንን የጤና ስርዓት እኛ ምን ዛሬ አይደለም የምንገነባው፣ እስካሁን ያመጣነው የጤና ስርዓት ስንል ሰሞኑ የጀመርነው የላቦራቶሪ ምርመራ ማለት አይደለም፣ ወይንም ደግሞ የለየናቸው facility ዎች ማለት አይደለም። እስካሁን የመጣንበት ላለፉት አመታት 20 30 ዓመታት ያመጣነው የ health system ኣችን ይሄን ይችለዋል ወይ ነው። ይሄን መጠየቅ ያስፈልጋል። እንደ ሀገር ማተኮር ያለብን እንዳይገባብን ነው። ማህበረሰብ ስርጭት እንዳይኖር፣ ቢኖርም ደግሞ የሆነ ቦታ መያዝን ነው። ገፍቶም ከሄደ የሆነ ቦታ ላይ እንዲቀር ማድረግ ነው መከተል ያለብን እንጂ ይሄ ቫይረስ ትልልቅ ሀገራትን ፈትኗል። ወደ ውስጥ ከገባ የማይፈትንበት ምክንያት እኛ የተለየንን ብለን በድፍረት የምናወራበት ነገር የለንም። ነገር ግን እንዳልኩሽ አሁን ባለው ሁኔታ እንደዚህ አይነት ስርጭት የለንም። ከተረባረብን እዚህ ጋር ማቆየት እንችላለን። አይ ከዚህም አልፎ ከሄደ አልፎ እንዲሆኑ አንድ ቦታ ለማየት መሞከር ነው። እያልሽ እያልሽ ትሄጃለሽ። ከዛ ካለፈ ያው ለፈጣሪ መተው ነው የሚሻለው አይደለ?
በሀገራችን የተሳሳቱ መረጃዎች ቫይረሱን ወይም ወረርሽኙን በመቆጣጠር ሂደት ውስጥ ያላቸውን ሚና ቢነግሩኝ።
በአጠቃላይ ኢትዮጵያ ብቻም ሳይሆን በዓለም ላይ WHO infodemic ይለዋል። Infodemic ማለት epidemic፣ epi ማለት ያው በሽታ፣ demic የሚሰራጭ፣ info ማለት የመረጃ ወረርሽኝ ማለት ነው። ምን ማለት ነው? እውነትና ውሸት ተቀላቅለው በአንድ የሚሰራጭበት፣ ቅድም ብዬሻለሁ፣ ማጣራትን ማጣሪያ ነገር ከሌለሽ የምትሸወጅበት ሰዓት ላይ ነው የሚገኘው። ስለዚህ ትልቁ ነገር ታማኝነት ካላቸው ምንጮች መረጃዎችን በመውሰድ እንደ ሌት አሉ የ WHO page ላይ ስትሄጂ open access አለ። በቃ ቪዲዮዎች፣ ኮርሶች አሉ እንደው ማንበብና መጻፍ ለሚችል ሰው። በእኛም ሀገር በተለያዩ ቋንቋዎች ተተርጉሞ በተለያዩ ቦታ እንሰማቸዋለን። ስለዚህ አጣርተን ወስደን ካልሄድን በቀር አንዱ ተነስቶ እኔ ጋር ይሄ እንደዚህ አይነት መድኃኒት አለ፣ አንዱ ተነስቶ ደግሞ ይሄኛው ለዚህ ይጠቅማል ሲባል የምንሯሯጥ ከሆነ የቫይረሱን ስርጭት ከማባባስ ውጭ ለሀገር የሚጠቅም ነገር አናደርግም። ስለዚህ ዓለምንም እየፈተነ ያለው አንዱ እንዳልኩሽ infodemic ወይም የመረጃ ወረርሽኝ ነው። እኛንም የሚተወንበት ምክንያት የለም። አሁን የከፋ ነገር የለም። የከፋ እየተደረገ ያለውን response ርብርብ ጠምዝዟል የሚባል ደረጃ የደረሰ መረጃ ወረርሽኝ የለም። ነገር ግን መጠነኛ የሆነ አለ። ያንን ግን ከዛ አልፎ ከሄደ በጣም ለእንደዚህ አይነት ወረርሽኞች ትልቅ እገዛ የሚያደርግ የተሳሳቱ መረጃዎች ናቸው። ለምሳሌ ባለፈው በኢንስቲትዩቱ መግለጫ ላይ ኢትዮጵያ ውስጥ የተረጋገጠ ባህላዊ መድኃኒት የለም። ነገር ግን የማህበረሰብ ስርጭት ቢኖርና አንዱ ተነስቶ እኔ ይሄ ያድናል ብሎ ብነሳ፣ በዛ ላይ ብንረባረብ፣ ልንገዛ ስንሄድ እዛቹ አንዱ ከአንዱ የተቀባበለ ያ ቦታ የስርጭት ቦታ እየሆነ ይመጣል። ለዛ ነው ቅድም ያልኩሽ ያልተረጋገጠ ነገር ወይንም የተሳሳተ መረጃ ለወረርሽኙ በቃ ምቹ ሁኔታ ነው የሚሆነው እና እነዚህ ነገሮች ላይ ጥንቃቄ ማድረግ ይገባል። በቃ መስማት ያለብንን መስማት፣ አጣርተን ወስደን ተገቢውን ነገር ደግሞ ተግባራዊ ማድረግ እና disciplined መሆን በእንደነዚህ አይነት ሰዓት ላይ በጣም ወሳኝነት አላቸው። ከዛ ውጭ መተሳሰብ ነው። መተሳሰብ ቅድም አንስቼልሻለሁ። ሰዎች ለ2 ወር የሚሆን ሱፐር ማርኬት ላይ እቃ ይገዛሉ። ለ3 ለ4 ወር ማስክ ይገዛሉ። ነገር ግን ማስክን በምትፈልጊበት ገበያ ላይ ታጨዋለሽ። በዛን ሰዓት ምንም ማድረግ አትችይም፣ ስርጭቱ ይቀጥላል። ለ3 ወር ለ3 ዓመትም ገዝቶ ቢያስቀምጥ ቤቱ መግባቱ አይቀርም። ምክንያቱም አንድ ቤት ወይም ሁለት ሰው ወይም 10 ሰው ወይም 100 ሰው ራሱ ስለተከላከለ ሙሉ ከበሽታው እንከላከላለን ማለት ነው። ስለዚህ ትልቁ ነገር መተሳሰብ እና ተገቢውን ነገር ማድረግ የሚገባንን ማድረግ፣ አላስፈላጊ የሆነ ፍርሃት አያስፈልገንም። አላስፈላጊ የሆነ ድፍረትም አያስፈልገንም። ነገር ግን በእውቀት ላይ የተመሰረተ ጥንቃቄ ማድረግ ቫይረሱን ለመግታት በሚደረገው ጥረት ውስጥ ትልቅ ትልቅ የሆነ ሚና ይጫወታል ማለት ነው።
ህብረተሰቡ ምን ያድርግ፣ ምን ያድርግ ብለህ ትመክራለህ?
አሁን በዚህን ሰዓት አንድ ላይ መቆም ያለብን ሰዓት ነው። አንዱ ለአንዱ ማሰብ ያለበት ሰዓት ነው። አንዱ ለአንዱ መጠንቀቅ ያለበት ሰዓት ነው። እንደዚህ አይነት outbreak ኦች ሰዎች ሁለት አይነት ኃላፊነቶችን ይወስዳሉ። የመጀመሪያው ራሳቸው እንዳይጠቁ ማድረግ ያለባቸውን ጥንቃቄ ያደርጋሉ። ስለዚህ ራሳቸውን ከቫይረሱ የሚከላከል ነገር ያደርጋሉ ማለት ነው። ሁለተኛ ግን ራሳቸው ይዟቸው ከተገኘ ወደ ሌላ እንዳይተላለፍ ሌላ ኃላፊነት አለባቸው። እነዚህ ሁለቱን ኃላፊነት እኩል ካልተጫወትናቸው፣ መታመማችንን አውቀን ማህበረሰብ ውስጥ የምንዞር ከሆንን፣ መታመማችንን እያወቅን ቤተሰብ ውስጥ ምንም እንዳልተፈጠረ የምንቀመጥ ከሆነ፣ ልጆች ጋር የምንጫወት ከሆነ፣ ቤተሰብ ጋር chat የምናደርግ ከሆነ ወይንም ተገቢውን ሌላውንም የ social ክንዋኔ ውስጥ engage የምናደርግ ከሆነ ያንን ማህበረሰብ፣ ያንን ቤተሰብ፣ የራሳችንን ቤተሰብ አሳልፈን እንደ መስጠት ይቆጠራል ማለት ነው። ስለዚህ እንዳልኩሽ ማህበረሰቡ የሚባሉትን ነገሮች ተግባራዊ ሲያደርግ ሁለት ኃላፊነቶች እንደተወጣ ሊሰማው ይገባል ማለት ነው። አንደኛው ራሱን እና ቤተሰቡን፣ ሁለተኛው ግን ጎረቤቶቹንና ሀገርን ከዚህ ቫይረስ እንደመጠበቅ ተደርጎ መውሰድ ይቻላል።
አመሰግናለሁ ዶክተር ያረጋል። ጥያቄዎች ይህን ይመስሉ ነበር።